እንዴት ዋላችሁ የመድህን ቲዩብ ተከታታዮች? በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ በመምጣት ለምታበረታቱኝ በሁሉ ነገር በ like በ share አብሮነታችሁ አይለየኝ ያልኩኝ፣ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። መድህን ቲዩብ ብዙ ነገር አስተምራለሁ፣ እንማማራለን። ዛሬ ግን ይዤላችሁ የመጣሁት ያው እንደምታውቁት ጣሊያን ሀገር ፀሐይ እየወጣ ነው። ዘንድሮ ያው የዛሬ ዓመትም አልተመቸኝም ፍል ለማፍላት የቲማቲም ሆነ የአትክልቶቼ። ዛሬ ግን ገዝቼ ነው የመጣሁት። የት እንደገዛሁ ደግሞ ላሳያችሁ። ሱቁ የውላችሁ ፋዙሊ ፒያንታ ይባላል። የአትክልት መሸጫ ወይም የአበባዎች ሌሎች የዘራ የሚሸጡበት ቦታ ነው። እዛ ገብቼ እዛ ነው የገዛሁት። አብረን እስኪ ዋጋውንም እንይ፣ አይነቱም ብዙ ነገሮች ደግሞ ስላሉ እንመልከት አብረን። እዚህ መግቢያው ላይ እንደምታዩት የአበባ አይነቶች ናቸው ያሉት። የሚያማምሩ አበባዎች አሉ። እዚህም በጓሮ አካባቢ አበባዎች አሉ። አንዲት ሁለት አበባ ገዝቻለሁኝ። አሁን የመጣሁት እኔ ግን አትክልት ልገዛ ነው። እንደምታዩት ያው አትክልቱ ቦታ ላይ ደርሻለሁ። የቲማቲም አይነት በየዘሩ፣ የባዚሊክ አይነት እና ብዙ አይነት የዙኪኒ፣ ዱባ የፈለጋችሁት አለ እና መሬታችሁን አስተካክላችሁ ብቻ መጥታችሁ ከዚህ መግዛት ነው። እዚህ እንደምታዩት በብዛትም ይሸጣሉ፣ በ single ም ይሸጣሉ። ይኸውላችሁ እና ብዙ ብዙ አይነት የቲማቲም አይነት አሉ። ይኸውላችሁ 1 ኤሮ ከ75 የሚሸጠው አራቷን ትንሾቿን ነው። በተረፈ ትልልቁ ደግሞ አለ። ይኸው ዙኪኒም አይነት አለ። የብዙ አይነት ነው ዘር የሚያደርጉት በአሁን ሰዓት። ድሮ አንድ አይነት ዙኪኒ ነበር፣ አሁን ግን አራት አምስት አይነት ነው የሚያደርጉት። እዚህ ላይ ኪያርም አለ እና እናንተ ብቻ መጥታችሁ መግዛት ነው፣ ግን ዋጋው ይወደዳል። በእውነት ነው የምላችሁ። እኔ ከዚህ የዛሬ 3 ዓመት ጀምሮ እስከ 3 ዓመት ራሴ ነበረ ማፈልሰው። ዘንድሮ ግን አልተመቸኝም። ግን የሚቀጥለው ዓመት የዛ ዓመት ሰው ይበለን እናመርታለን አደርጋለሁ ማለት ነው። ይኸውት 4 ኤሮ ከ90 ሳንቲም ነው የሚሸጠው አንዲት ፒያንታው፣ አንዲት ትልቁ ማለት ነው። ይህነውን ይኸውላችሁ። ግን ለገበያ ለሚያወጡ እቤታችሁ ብታመርቱ ነው የሚሻለው። ራሱ በቤተሰብ ደረጃም እቤት ስተክሉት ነው የሚያዋጣችሁ እንጂ እንደዚህ ገዝታችሁ ይህን ያክል አያዋጣም ለማለት ነው። እዚህ አሁን ቃሪያዎች ናቸው፣ 6 ኤሮ ድረስ ይሸጣል። ወቁ ግን አንዲት ፒያንታ ወይም አንዲት ዛፍ እስከ 4 ኪሎ እስከ 5 ኪሎ በርበሬ ወይም ቃሪያ ታመርታላችሁ ለማለት ነው። እዚህ የምታዩት ደግሞ ሰላጣ አይነቶች ነው። እዚህ የቲማቲም አይነቶች ናቸው። እዚህ ላይ መጠንቀቅ ያለባችሁ ቦታችሁን ካስተካከላችሁ በኋላ ስንት ቲማቲም ስንት የት የት ምን ምን እንደሚያስፈልጋችሁ ቤተሰቦቻችሁ የሚወዱትን ነው መግዛት ያለባችሁ እንጂ ዝም ብላችሁ ገዝታችሁ ቦታ ላይበቃችሁ ይችላል እና ቦታችሁን ማወቅ አለባችሁ ለማለት ነው። መጀመሪያ ቦታዬን አስተካክዬ ነው የመጣሁት። አሁን የሚያስፈልጉኝ ሁሉ ነገር አልገዛም። የሚያስፈልጉኝ ቁጥራቸውን ወረቀቱን ይዤ መጥቻለሁኝ። እንደዛ አደርጋለሁኝ። ያው እዚህ በቆሎም አለ። የበቆሎ እሸት ለመትከል የምትፈልጉ ፋሶሊያ፣ ብዙ አይነት ነው ያለው ውዶች። ይሄ የትም አገር ያለ ነገር ነው። እኔ የምለው ግን ያው እቤት ውስጥ ማፍለሱ ወይም ፍሬውን ቤት ማሳደጉ ወይም ማብቀሉ ይሻላል ነው የምለው። ምክንያቱም ኑሮ በጣም እየተወደደ ነው። እወቁት እስቲ አንዲት ማትረባዋን የ6 ኤሮ እና 4 ኤሮ እስከ 3 ኤሮም ይሸጣል።
ያው እዚህ ደግሞ የምታዩት ሽንኩርት፣ የሽንኩርት አይነቶች ናቸው። ብዙ አይነት ሽንኩርት አለ። የጥቅል አበባ ጎመን፣ የጎመን እንዲሁም ሌላ አይነቶችም አሉ። እዚህ ዱባና ሜሎን የሚባለው ነው ያሉት። ይህንን ዱባ ከዚህ በፊት ተክየው ነበር፣ ግን በጣም ቦታ ይይዛል እና ለዚህ ነው የማልፈልገው። ዙኪኒ ትናንሾች ነው የምገዛው ለማለቴ ነው። እዚህ የምታዩት ባዚሊክ ነው፣ የበሶብላ የፈረንጆቹ። እኔ ግን የአምና ፍሬ አለኝ፣ እሱን ነው የምተክለው፣ አያስፈልገኝም ለማለት ነው። በተረፈ ሌላ ብቻ ነው የምገዛው። ግን የውላችሁ ምን ያክል ይኸው 3 ኤሮ ከ75 ሳንቲም ነው የሚሸጠው። ውድነቱ ምን ያክል እንደሆነ እወቁ። አሁን እዚህ ደግሞ ያሉት ሮዝማሪኖ፣ ጦስኝ፣ ኮሰረት የፈረንጁ እና የተለያዩ አይነት የሜንታ ቅጠሎች የሁሉ ነው የሚሸጠው። ይሄንን አያስፈልገኝም ለእኔ፣ ምክንያቱም ግቢ ውስጥ አለ ለማለቴ ነው። እዚህ ቦታ ደግሞ የአበባ ሽታ ያላቸው አበባዎች እንደ ላቫንዳ እና ብዙ አይነት አበባዎች አሉ። ሽታ በይበልጥ እኔ ለሳሙና፣ ለቁም ሳጥን ልብስ የምታስቀምጡበት ለምናምን የእነዚህ አበባዎች ገዝታችሁ ማስቀመጥ ትችላላችሁ። አድርቃችሁ ነው ግን ይቅርታ። እና የሁላችሁ ይሄንን ቦታ የሚያምር ቦታ ነው ለማለት ነው። ይሄ ደግሞ የሁላችሁ የበለስ ምንድን ነው የሚባለው የእሬትም አይነቶች ናቸው። እዚህ የእሱ ራሱ የቻለ ሬፓርት አለው። ሁሉ ነገር ይገኛል፣ ያው ገንዘብ ካወጡ ለማለት ነው።
እነዚህ ደግሞ የሚንጠለጠሉ አበባዎች ናቸው። አበባዎቹ ቆንጆ ናቸው፣ ግን ዋጋው በጣም ነው የሚገርማችሁ። ስለሆነ እኔ ይህን ያክል አልገዛም። እኔ የማመርተው ለምበላው ነገር ነው። አበባ ብወድም እዩት፣ ለማትረባው 4 ኤሮ ከ95 ነው የሚሸጠው። እኔ ግን የሚያስፈልገኝ ነገሮች ብቻ ነው የገዛሁት ለማለት ነው። ያው ካሪሌ እንደዚህ ሞልቻለሁ። የሚያስፈልጉኝ ነገሮች ገዝቻለሁ። ያውላችሁ ጊዜያችሁን ወስዳችሁ ለመተመለከታችሁልኝ እጅግ በጣም አመሰግናለሁ። ደግሞ የት ቦታ እንደምተክለው እንዴት እንደምተክለው ደግሞ አሳያችኋለሁ። ቻው ቻው።